እንቀይረው ሲባል ምን ማለት ነው? ለምሳሌ በቢሮክራሲ አስተሳሰብ የመንግስት ሰራተኛ ስራ ፈልጎ ያገኘ ሰው ነው። Job holder ነው። የሚሰራው ለስራ ነው። Job ስለሆነ፣ career ስለሆነ ነው። በ humanocracy ግን አንድ መንግስት ሰራተኛ ችግር ፈቺ ነው፣ problem solver ነው። ራሱን የሚያይበት መንገድ fundamentally ይቀየራል ማለት ነው። በቢሮክራሲ ጊዜ አንድ የመንግስት ሰራተኛ supervisor ነው፣ ተቆጣጣሪ ነው። ሰውን supervise ያደርጋል፣ ሬስቶራንቶች supervise ያደርጋል። በ humanocracy ግን self direction ነው። ሰዎች perspective እንዲኖራቸው፣ ራሳቸውን መምራት እንዲችሉ የሚያበቃ መሳሪያ ነው። በ humanocracy ጊዜ ግን የተልእኮ ባለቤትነት ነው። ሰዎች ተልእኮውን own ያደርጋሉ። የተልእኮ ባለቤቶች ናቸው። በዛ ምክንያት routine ብቻ ሳይሆን innovation እንትን ያደርጋሉ፣ አዳዲስ ነገሮች ይሰራሉ። በቢሮክራሲው ጊዜ ሌላው ነገር የስህተት ፍራቻ አለ። ሰዎች ስህተት መስራት አይፈልጉም። ስህተት ከሰራህ ችግር ይመጣል። Experimentation የሚባል ነገር የለም። በ humanocracy ው ጊዜ ግን innovation permission መሞከር ይቻላል። ከወደቁ ያለ መጨረሻ አይደለም። ትምህርት እየተወሰደ learn እያደረገ ከዛ በኋላ አዲስ ነገር ወደ መፍጠር ይገባል ማለት ነው። Innovation ይቻላል። በቢሮክራሲ ጊዜ ግምገማ ማለት፣ ክትትል ማለት የዓመት ዓመታዊ ግምገማ፣ የመንፈቅ ግምገማ ምናምን ነው። በ humanocracy ጊዜ ግምገማ የአለቃና የበላይና የበታች ሰራተኛ ምናምን ግንኙነቱ በየጊዜው በየቀኑ feedback አለ። በየቀኑ ግብረ መልስ አለ። አመት ጠብቆ አይደለም። በቢሮክራሲ ጊዜ አንድ department ከአንድ department፣ አንድ ዘርፍ ከአንድ ዘርፍ፣ አንድ መስሪያ ቤት ከሌላው መስሪያ ቤት ጋር አብሮ አይሰራም። Silo thinking የሚሉት ነው ያለው። አጥር ነው ያለው። በየብቻው ነው ሁሉ ነገር። ትብብር የሚባል፣ coordination የሚባል ነገር የለም። በ humanocracy ጊዜ ግን department ን፣ ቡድንን፣ ዘርፍን፣ መስሪያ ቤትን፣ ክልልን፣ ሀገርን የሚሻገር ትብብር አለ። ለዓላማ ለተልእኮ ስኬት ሲባል የሚደረግ ትብብር አለ ማለት ነው። So ይሄ እንደዚህ አይነት ሽግግር ከሆነ የ paradigm shift፣ የ paradigm ሽግግር ነው፣ የ paradigm ለውጥ ነው። የ humanocracy ስርዓት፣ በ humanocracy የሚያስብ የመንግስት ሰራተኝነት ስርዓት ምንድን ነው? ከምንድን ነው የሚዋቀረው? Mechanics ኡ ምንድን ነው? ያው mechanics ይታወቃል። ምንድን ነው? ከምን ከምንድን ነው የሚሰራው? ከምን ከምን የተዋቀረ ነው ሲባል አንደኛ መዋቅር ነው። የመስሪያ ቤቱ የእንትኑ መዋቅር ነው። ምን ማለት ነው? መዋቅሩ ምን አይነት ነው? Hierarchical ነው? Flat ነው? ተዋረድ ዝም ብሎ በጣም department ምናምን እያለ እንትን ነው። ብዙዎች መስሪያ ቤቶች፣ innovative መስሪያ ቤቶች flat ናቸው። ኃላፊ ያላቸው ትንሽ፣ ከዛ በኋላ flat እየሆነ ይመጣል። ቡድን ምናምን ወይስ networked የሆነ team ነው ያለው? Middle manager የሚባለው ነገር ብዙ ነው ወይስ ትንሽ ነው ወይስ ያስፈልጋል ወይ? Team እንደገና አንድ ችግር ሲፈጠር ተጠያቂ ቡድኑ ነው እንጂ individual አይደለም። So ቡድኑ ግለሰብ እንዳይወድቅ ያግዛል ማለት፣ ይተባበራል ማለት ነው። ሶስተኛ የማትጊያ ስርዓት ነው። በ humanocracy ጊዜ በ humanocracy የሚያስብ civil service፣ በዛ principle የሚመራ civil service ሰዎች የሚሸለሙት ለውጤት ብቻ አይደለም። ለምሳሌ initiative፣ አሪፍ initiative፣ አሪፍ ሀሳብ ያመጣ ሰው ይሸለማል። አሪፍ ውጤት ያመጣ ሰው ይሸለማል። ውጤት ብቻ አይደለም ደግሞ አዲስ ነገር የሞከረና ከዛ ያ ነገር ቢወድቅም ትምህርት ያገኘ፣ learn ያደረገ፣ በቂ lesson ያገኘ ሰው ይሸለማል። ትብብርም ያሸልማል። Cooperate ማድረግ፣ collaborate ማድረግ ያሸልማል። ሶስተኛው ባህል ነው፣ ተቋማዊ ባህል ነው። ተቋማዊ ባህሉ ከተቋማዊ ባህሉም ውስጥ ለምሳሌ psychological safety የሚባለው ነገር፣ አዲስ ነገር ቢሞክር ሰውና ቢወድቅ፣ ቢሳሳት፣ ችግር ቢፈጠርበት ያለ መጨረሻ አይቀጣም። ለዛ psychological safety አለ። እስከተማረ ድረስ፣ ያን ችግር እስካልደገመው ድረስ ችግር የለበትም። መሞከር ይቻላል። Environment ኡ ይፈቅዳል። Radical transparency የሚባለው ከፍተኛ የሆነ ግልጽነት ይሰፍናል። አይደበቅም፣ አይደባበቁም ነገሮች። ሶስተኛው ተቋማዊ ባህል የጋራ ዓላማ የሰፈነበት መስሪያ ቤት ይሆናል ከተቋማዊ ባህል አንጻር። እንደዚሁም በአራተኛ ደረጃ የአንድ ሰው performance የሚለካው፣ አፈጻጸሙ የሚለካው በመጣው ውጤት ምናምን ብቻ ሳይሆን Personal development ላይ ስንት መጽሐፍ አነበበ፣ ስንት ስፖርት ሰራ፣ ራሱን ለማሳደግ እየሞከረ ነው የሚባለው እንደ performance ተቆጥሮ፣ እንደ ስራ አፈጻጸም ተቆጥሮ ይለካል ማለት ነው። Personal development, which is incredible። ለምን? የሰዎች ማደግ የሰዎች እንትን ያሳስበዋል። ሰዎች ሲያድጉ ሲቀየሩ ነው፣ በግልም ሲያድጉ ነው ለተቋሙ መልካም የሚሆኑት ብሎ ስለሚያስብ ነው humanocracy። ሁለተኛው በዚህ humanocracy ውስጥ ያለው መሰረታዊ ነገር የ mindset shift ነው። የመንግስት ሰራተኞች ዝም ብለው ተቀጣሪዎች ሳይሆኑ ዓላማን ተኮር አድርገው፣ ተልእኮን ተኮር አድርገው የሚሰሩ፣ በተልእኮ የሚመሩ ገንቢዎች ናቸው። ለምሳሌ በቢሮክራሲያዊ አስተሳሰብ አንድ መንግስት ሰራተኛ ማድረግ ያለበት የታዘዘውን ነው፣ እኔ ማድረግ ያለብኝ የታዘዝኩት ነው የሚል አስተሳሰብ አለ። በዚህ በ humanocracy ጊዜ ግን የነካሁት ሁሉ ይሻሻላል፣ የምሰራው ለማሻሻል ነው፣ የምሰራው ለማሻገር ነው ብሎ ማሰብ አለበት ማለት ነው። እንደዚሁም እኔ ለሚኒስትር መስሪያ ቤት ነው የምሰራው፣ እኔ ለ road administration ነው የምሰራው ብሎ ነው ሰው የሚያስበው። አንድ የቢሮክራት ራሴ ቢሮክራት ነኝ ብሎ የሚያስብ ሰው ማለት ነው። Humanocrat ነኝ ብሎ የሚያስብ ሰው ደግሞ እኔ የማገለግለው ተልእኮውን ነው፣ የሆነ ግዑዝ መስሪያ ቤት አይደለም፣ mission ነው። በቢሮክራሲ ጊዜ ሌላው ህግን መጠበቅ ነው፣ ደንብን ማስከበር ነው ስራዬ ይላል። በ humanocracy ጊዜ ግን ተግባሬ ስራዬ ሰዎችን መጠበቅ ነው፣ protect ማድረግ ነው፣ ከጥቃት ከምናምን ከአደጋ መጠበቅ ነው ብሎ ያስባል። በቢሮክራሲ ጊዜ እኔ ሰነዱን አስተላልፋለሁ፣ document ኡን አስተላልፋለሁ፣ ፋይሉን አስተላልፋለሁ ብሎ ነው የሚያስበው። ያያል፣ ወደሚቀጥል ያስተላልፋል። በ humanocracy ጊዜ ግን እኔ ችግር ፈቺ ነኝ፣ ፋይሉን ሳስተላልፈው ችግር እየፈታሁ ነው እንጂ አይቶ ለሚቀጥለው ኃላፊነት የሚያሸጋግር ኃላፊነት የማይወስድ ሰው አይደለሁም ማለት ነው። So እንዴት ነው አንድ ቢሮክራሲ ከዚህ ቀደም ከለመደበት አስተሳሰብ ወደ humanocracy የሚሻገረው? ምን በማድረግ ነው? ምን አይነት የሽግግር ስትራቴጂዎች ያስፈልጋል የሚለው መሰረታዊ ጥያቄ ነው። በዚህ ረገድ የመጀመሪያው ነገር ስንጀምር ከ micro mission፣ ከትንሿ ተልእኮ፣ አንድ ትልቅ ተልእኮ ይኖረናል። እሱን ወደ ትንንሽ ነገሮች እንከፋፍለው። ሁለተኛው ማድረግ የሚያስፈልገው መሪዎችን ዳግም ማሰልጠን ነው። መሪዎችን ዳግም ማሰልጠን የሚቻለው በምንድን ነው? መሪዎች enabler ናቸው። አስቻይ ሁኔታ የሚፈጥሩ ሰዎች ናቸው። የሚያዙ፣ የሚያስፈጽሙ፣ በተዋረድ እንትን የሚሉ ሰዎች አይደሉም። መሪዎች ለማንም ይሁን ለማን መስሪያ ቤቱ ውስጥ ያለ ሰራተኛ ስራውን ተልእኮውን በአግባቡ ይፈጽም ዘንድ ምቹ ሁኔታ የመፍጠር ተልእኮ የወሰዱ ሰዎች ናቸው ብሎ ማስተማር ማሰልጠን ያስፈልጋል። እንደገና ምን ማለት ነው? ለምሳሌ ከማዘዝ ወደ ማሰልጠን፣ coach ማድረግ፣ command ከማድረግ ወደ መሸጋገር፣ ከማስፈጸም በአንዱ ላይ enforce ከማድረግ፣ በውድም በግዴታም ከማስፈጸም ይልቅ empower ማድረግ። እኔ እንትን ኃላፊ ነኝ፣ የ department head አያናግረኝም፣ expert አያናግረኝም ምናምን ብሎ ከማሰብ ይልቅ humility፣ ትህትና፣ ማንም ይሁን መፍትሄ ፈልጎ እስከመጣ ድረስ፣ ያመጣው ሀሳብ ለመስሪያ ቤቱ የሚጠቅም እስከሆነ ድረስ መቀበል እና ተግባራዊ ማድረግ፣ በ hierarchy ከማሰብ ይልቅ በ humility ማሰብ ይጠይቃል ማለት ነው። ሶስተኛው እንቅፋቶችን ማስወገድ ነው። ተግዳሮቶችን ማስወገድ ነው። ምን ማለት ነው? አንድ መስሪያ ቤት ስራው እንዳይሰራ ብዙ እንቅፋት ይኖራል። ቅድም micro mission እንዳልነው እንቅፋቶችን ደግሞ መርጠን መርጠን አንዷን እንቅፋት ለምሳሌ ማስወገድ ወይ binding constraint ማስወገድ። በየሳምንቱ ለምሳሌ አንድ አላስፈላጊ ህግ አለ፣ አንድ አላስፈላጊ ልምምድ አለ፣ አንድ አላስፈላጊ ምን ልበላችሁ rule፣ ህግ፣ አሰራር አለ ካል እሷን በየሳምንቱ ለምሳሌ እሷ ነገር መሻር፣ ህግ ላይ ካለች ልምምድ ካለ እሷን መሻር እያወቁ ማለት።
አንድ ጊዜ ሁሉን ለማለት ሰው resist ያደርጋል። አንድ አንዲት አንዲት ስትሆን ግን ቶሎ ይሰራል። እንደዚሁም ለትብብር የማይመች አጥር የሰራ ነው ግድግዳ አጥር ካለ ይህን በየሳምንት በወር አንድ ጊዜ destroy የምናደርገው ግድግዳውን ድልድይ ብንሰራ ትብብር እንዲኖር ብናደርግ እንትን ይሆናል። አንድ ሀሳብ ደግሞ በየመንፈቁ አንድ ጥሩ የሆነ transformative የሆነ ሀሳብ ተግባራዊ ብናደርግ አንድ መስሪያ ቤት ከቢሮክራሲ ሰራተኞቹ ምናምን በቢሮክራሲ መንገድ ከገነባና ራሳቸውን በቢሮክራሲያዊ መንገድ ከሚያዩ ይልቅ ወደ humanocracy ለማሻገር ያግዛል። አራተኛው ሰዎች value መስጠት ያለባቸው፣ ዋጋ መስጠት ያለባቸው ባላቸው ስልጣን አይደለም፣ በሰውነታቸው ነው፣ በተጨባጭ ባመጡት ለውጥ ነው። ለምሳሌ የወሩ ምርጥ ሰራተኛ employee of the month ከምንል በተልእኮ ላይ ተጽዕኖ ያሳደረ፣ በተልእኮ ስኬት ላይ አስተዋጽኦ ያበረከተ ወር፣ ከዚህ አንጻር ሰዎች ይለካሉ፣ ከ mission አንጻር ማለት። አምስተኛው measure የምናደርገው ነገር performance ምናምን ሁሉ ነገር ላይ የምንለካው ነገር matter የሚያደርግ ነገር መሆን አለበት። ምን ማለት ነው? ለምሳሌ ይሄ traditional የተለመደው የሰራተኞች performance አለካክ ወይ ደግሞ ቢሮክራሲያዊ አለካክ የሚባለው ያጠናቀሩትን ሪፖርት ነው፣ የላኩትን ሪፖርት ነው የምንለካው፣ የፈቱትን ችግር አይደለም። So በሪፖርት ሪፖርት እኮ ችግር አልፈታውም ሊሆን ይችላል። ቁጥሩ ላይ ነው። On the merit አይታይም። የተፈታውን ችግር ነው መለካት ያለበት። ሌላው ስንት ሰዓት ተሰራ ነው፣ hours worked ነው የሚለካው። የቢሮክራሲ አስተሳሰብ or በተለመደው የስራ አፈጻጸም ልኬት የምንለካው አንድ ሰው ስንት ሰዓት ስራ ላይ ሰራ፣ ጊዜውን አጠፋ ነው። እዚህ ላይ ግን በ humanocracy ጊዜ ግን የ humanocracy መለኪያ ግን ምን ያክል እሴት ፈጠረ፣ ምን ያክል አዲስ ነገር ፈጠረ፣ ምን ያክል ሀብት አመጣ ነው። የተለመደው ተለምዷዊው በተለምዶ የሚለካው ነገር አሁንም በቢሮክራሲያዊ አስተሳሰብ ማለት ነው። ምን ያክል አሰራሮች ተከበሩ፣ ምን ያክል ሰዎች አሰራሮችን ተከትለው ስራቸውን ከወኑ ነው። በ humanocratic metric ግን፣ ሂውማኖክራሲያዊ አስተሳሰብ ግን የሚለካው ነገር ምን ያክል ህግ አሰራር እየተከተለ ነው ሰው ሳይሆን ምን ያክል ዜጎች ታገዙ፣ ምን ያክል ዜጎች ከውድቀት ዳኑ፣ የምን ያክል ዜጎችን ህይወት ቀየር ነው። የመጨረሻው የሚለካው ነገር አሁን በቢሮክራሲ አስተሳሰብ ወይ traditional metric የሚባለው ስራ ላይ የዋልነው በጀት ነው። በ humanocratic metric ግን፣ በሂውማኖክራሲያዊ አለካክ ዘዴ ግን የሚለካው በጀቱ ተግባር ላይ ውሎ የፈጠርነው ትምምን ነው። Earn ያደረግነው trust ነው። At the end of the day በጀቱም ስራውም ተሰርቶ መተማመን ነው፣ trust መፍጠር ነው። The ultimate goal of any የመንግስት መስሪያ ቤት public trust enjoy ማድረግ ነው። Ultimate goal እሱ ነው። የምንሰራው የህዝቡን ህይወት ለመቀየር ስለምንፈልግ ነው። ስንቀይር ደግሞ የማታ ማታ የምናገኘው ትልቁ ሽልማት የህዝብ አመኔታና ከበሬታ ማግኘት ነው። የህዝብ ይሁንታ ማግኘት ነው። የማንኛውም public service የመጨረሻ ግብ እሱ ነው። ይሄ ከባድ ግብ ነው። ለማሳካትም ከባድ ነው። ከተሳካም በኋላ በየቀኑ earn መደረግ አለበት። አንዴ ተገንብቶ አንዴ የሚታመን ሆኖ የሚቀር ነገር አይደለም። በየጊዜው እሱን ሆኖ መገኘት ይጠይቃል። ከባድ ተልእኮ ነው። So የ humanocracy ከ traditional metric ኩ ወደ humanocratic metric እንሸጋገር ሲባል የምንለካው ነገር ይለያያል በዚያው ልክ ማለት፣ because matter የሚያደርገው ነገር ስለሚለያይ ማለት ነው። Substantive የሆነ transformation እና shift ስለሆነ ማለት ነው። ይህን ሁሉ ያወጋንለት ያወራንለት humanocracy የሚባለው ነገር ምን ማለት ነው? በመሰረቱ ምን ይሉታል ጋሪ ሃሜል እና ሚቸል ዛኒኒ የሚባሉ ሰዎች? Humanocracy ማለት operating system ሆኖ የሰው ልጆች ቅድሚያ የቅድሚያ ቅድሚያ የሚያገኙበት፣ በቅድሚያ የሚመጣው ነገር የሰው ልጅ ፍላጎት የሆነበት፣ not ኃላፊነት፣ Not በመዋቅሩ ላይ ያለው ተዋረድ ሳይሆን ሰውነት የሚባለው ነገር የቅድሚያ ቅድሚያ የሚሰጥበት አሰራር ነው ይላል። Humanocracy የሚባለው ነገር ተቋምን አንድ ተቋም የምናይበት መንገድ የምናይበት መነጽር ነው። Humanocracy ቅድሚያ የሚሰጠው የሰው ልጅ እምቅ አቅም ነው። የማይቀየር የምናምን የሆነ role ሳይሆን role ቢኖረው በአቅሙ ልክ ነው፣ በ hidden potential ኡ ልክ ነው። ሰው ማውጣት የሚፈልገው ባለስልጣናትን አይደለም መፍጠር የሚፈልገው፣ እምቅ አቅም ያላቸውን ሰዎች ወደፊት ማምጣት ነው የሚፈልገው። Humanocracy ኃይልን ኃላፊነትን በማከፋፈል decentralize በማድረግ የሚያምን ነው። Power ን concentrate የሚያደርግ፣ አንድ ቦታ ላይ እንዲማከል እንዲሰበሰብ ሳይሆን ለስራው ሁሉም ለስራው በሚያስፈልገው ልክ powerful እንዲሆን distribute የሚያደርግ ነው። Humanocracy የሚያበረታታው የሚፈልገው ነገር አንድ ሰው ህግ እንዲያከብር እንዲከተል ብቻ አይደለም፣ initiative እንዲያመጣ ነው። Initiative የማይጠበቅበት ቢሆን initiative እንዲያመጣ፣ ህግጋትን የሚቀይር initiative ሊሆን ይችላል። አሁንም መልሰን ከቢሮክራሲ ጋር ለማወዳደር humanocracy፣ ለምሳሌ ቢሮክራሲ hierarchy ተኮር ነው። ውረድ ተዋረድ ላይ እንትን ይላል። Humanocracy ግን ሰውነት ላይ ያተኩራል። ቢሮክራሲ የቁጥጥር ስርዓት ነው፣ መቆጣጠር ነው። Humanocracy ግን አስተዋጽኦ ላይ contribution ላይ ያተኩራል። ቢሮክራሲ standardization፣ ሁሉ ነገር ማመሳሰል ተመሳሳይ ማድረግ ነው። Humanocracy ግን self direction ነው፣ ራስን መምራት፣ ራስን እንትን ቁጥጥር አይደለም፣ ሰው somebody አይደለም፣ ራስን ትችላለህ። ቢሮክራሲ title ነው፣ እንደዚህ ማኔጀር ነህ ምናምን ነህ ምናምን ነው የሚባለው። Humanocracy ግን አላማና አቅም ላይ የተመሰረተ ነው። Purpose እና capability። ቢሮክራሲ ሌላው የሚመሰረተው በ obedience ነው። የተባልከውን መፈጸም፣ አርግ የተባልከውን ማድረግ ላይ ነው። Humanocracy ግን ባለቤትነት ላይ ownership ላይ ነው። ቢሮክራሲ የሚመሰረተው risk aversion ነው። Risk ማስወገድ፣ risk አይወስድም። Humanocracy ግን intelligent risk taking ነው። Risk ይወስዳል። ዝም ብሎ አይደለም፣ አቦሰጥ አይደለም። Intelligent risk ይወስዳል። Humanocracy በዚህ በ procedure በስነ ስርዓት ያምናል። ይሄን አድርገህ ይሄን አድርገህ እንደገና ለየብቻው silos ነው። እያንዳንዱ መስሪያ ቤት ቡድን ምናምን ራሱን ችሎ አጥር ገንብቶ ግድግዳ ገንብቶ ከሌላው ጋር ሳይሆን ራሱን ችሎ የሚፈጽም ነው። Humanocracy ግን እያንዳንዳችን ለብቻችን በቂ አይደለም። So collaborate ማድረግ አለብን። Cross cutting ነገሮች አሉ፣ አብሮ መፈጸም አለብን። ሰዎች ደግሞ procedure መከተል ብቻ ሳይሆን innovate ማድረግ አለባቸው፣ አዳዲስ ነገር መፍጠር አለባቸው ብሎ የሚያምኑ። ቢሮክራሲ efficiency first፣ ውጤታማነት መጀመሪያ ይምጣ ይላል። Humanocracy ደግሞ ሰዎች ቅድሚያ ያገኙ ይላል። So humanocracy ከዚህ ተነስተን ስናየው ሰባት መሰረታዊያን አሉት። በሰባት መሰረታዊያን ላይ የተመሰረተ እንትን ነው። አንደኛ ባለቤትነት ነው፣ ownership ነው። እያንዳንዱ ሰው የውሳኔውም የውጤቱም ባለቤት ነው። የሆነ ስራ የሆነ task የሚፈጽም ሰው ሳይሆን ባለቤት ነው ይባላል። ሁለተኛው ደግሞ ገበያ ነው። ምን ማለት ነው? እያንዳንዱ ቡድን unit ኃላፊነቱም የሚያገለግለው ነገርም ለገበያው ነው። ገበያው ነው የሚባል ምንድን ነው? አንድ small enterprise ይዩት። ለምሳሌ small enterprise አለ። ትንሽ ኢንተርፕራይዝ ያመርታል፣ ይሸጣል። Price እና demand፣ demand እና supply interact አድርጎ price ይመጣል፣ ገበያ ይመጣል ማለት ነው። It's like that። እያንዳንዱ unit ራሱን ገበያ አምርቶ ለገበያ እንደሚሸጥ አስቦት የገበያ ሁኔታ የሚወሰነው ደግሞ አቅራቢና በሻጭና ተጠቃሚ፣ በ supply እና በ demand መሆኑን አውቆ በዛ ነገር responsible። ሶስተኛው meritocracy ነው። የ humanocracy አንዱ መሰረት የስራ እድገት፣ የኃላፊነት ሽግግር፣ ወደሚቀጥለው ደረጃ የማደግ ጉዳይ የሚወሰነው በ seniority አይደለም፣ ማን ቀድሞ መጣ አይደለም፣ ማን የተሻለ position ነበረው አይደለም፣ በ position ኑ አይደለም። የሚወሰነው በአስተዋጽኦ ነው፣ በ contribution ነው። ለማደግም ለመውደቅም ለመነሳትም criteria ው meritocracy criteria ነው። Meritocracy ደግሞ ማለት በተግባር የስራ አፈጻጸማችን ነው እንጂ ቀድመን ተገኘን senior ነን አይደለም። ሌላው አራተኛው የ humanocracy መሰረታዊያን ማህበረሰብ ከማህበረሰብ ጋር ያለ ግንኙነት ነው። ማህበረሰብ ከማህበረሰብ ጋር ጥልቅ የሆነ ትምምን ያለው፣ የጋራ ዓላማን መቅረጽ የቻለ እና ማህበራዊ መሰናሰልን ያሳካ ብቻ ነው የስራ አፈጻጸሙን ከፍ የሚያደርገው ብሎ ያምናል። So ከማህበረሰባችን ጋር ያለን ጥልቅ ትምምን ያሳካ ነው የገነባ ነው የጋራ ራዕይ እና በማህበረሰብ ውስጥ መካከል ያለው social cohesion ለአፈጻጸም መሰረቱ ነው። የአንድ ተቋም የአንድ ግለሰብ አፈጻጸም የሚለካው በዚህ ነው፣ ከማህበረሰቡ ጋር ያለው ግንኙነት ብሎ የሚያምን ነው። አምስተኛው openness፣ ግልጽነት፣ ክፍትነት ይችላል። Humanocracy ታይቶ የማይታወቅ ግልጽነትን፣ የግብረ መልስ ስርዓትንና ሀሳብ ከመስሪያ ቤት ወደ ህዝብ፣ ከህዝብ ወደ መስሪያ ቤት የሚተላለፍበትን መንገድ በማቋቋም ያምናል። ስርዓት በማበጀት ያምናል። So በ humanocracy የሚመራ public service open ነው፣ ለሀሳብ ክፍት ነው። ራስ ውስጥ ያለውን ሀሳብ ወደ ህዝብ ያሻግራል፣ ከራሱ ግብረ መልስ ይሰጣል። ስድስተኛው experimentation። በ humanocracy የሚመራ civil servant ና ተቋም ሁሌ ይሞክራል። አዳዲስ ነገሮችን ለማወቅ ይሞክራል። ያወቀውን ደግሞ test ያደርጋል በተግባር። የማይሆነውን እየተወ የሚሆነውን እየያዘ፣ የማይሰራውን እየተወ የሚሰራውን አንጓሎ እየመረጠ ተግባራዊ እያደረገ ይቀጥላል ማለት ነው። ሰባተኛው paradox navigation ነው። Humanocracy በሁለት ጽንፍ መካከል፣ በሁለት የተለያዩ እሴቶች መካከል ሚዛን የሚጠብቅ እንትን ነው። Humanocracy ሰዎች ነፃነት ያስፈልጋቸዋል፣ የመንግስት ሰራተኞች ነፃነት ያስፈልጋቸዋል ብሎ ያስባል። ግን ደግሞ ልቅ ነፃነት blank check ሳይሆን ዲሲፕሊን ያስፈልጋቸዋል። በነፃነትና በዲሲፕሊን መካከል balance የሚያደርግ ነው። እንደዚሁም የመንግስት ተቋማት የመንግስት ሰራተኞች አሁንም ስራቸውን የሚሰሩበት፣ በአግባቡ የሚሰሩበት፣ ማንም ጣልቃ የማይገባበት environment ያስፈልጋቸዋል፣ autonomy ያስፈልጋቸዋል ይላል። Autonomy ማለት ግን እንደፈለግከው እንትን በል ለብቻ ግድግዳ ሰርተህ ኑር ማለት አይደለም። Autonomy ብቻህን ራስህን ችለህ የምትሰራው ስራ አለ። At same time ከሌላው ጋር ተባብረህ alignment አለ፣ መሰናሰን አለ ማለት ነው። እንደዚሁም በ humanocracy የሚመራ civil servant ና የመንግስት ተቋም ሰዎች አዳዲስ ነገር እንዲፈጥሩ፣ የሚሰሩበት መንገድ እንዲያዘምኑ፣ አዳዲስ አሰራሮች አዳዲስ ሀሳብ እንዲሞክሩ ይጠብቃል። ግን ደግሞ ኃላፊነት አለ፣ ተጠያቂነት አለ። Humanocracy ሲመጣ ሰዎች በ position ኣቸው ሳይሆን፣ በ seniority ያቸው ሳይሆን ከታች የሆነ የሚገርም ሰው ሊመጣ ይችላል። በ contribution ኑ ከሆነ፣ በ actual contribution ኑ ማለት። ስለዚህ ስልጣኔን አጣለው፣ irrelevant ሆናለሁ ብሎ ካሰቡ status quo power ለማስጠበቅ ሲሉ እንትን ይላል። ሁለተኛው የ humanocracy እንቅፋት የ rigid structure ነው። ዝም ብሎ ድርቅ ያለ መዋቅር ሲኖር ሰዎች በኃላፊነት ብቻ እንትን ሲል ታች ያሉ ሰዎች አስተዋጽኦ የሚያደርጉበት መንገድ ሲጠፋ፣ flat structure ሲኖር እንቅፋት ይሆናል።
ሶስተኛው ቴክኖሎጂ ለቁጥጥር ሲውል ነው። ቴክኖሎጂ አንድ ሰው እጅ ገብቶ፣ አንድ የሆነ ኃላፊ እጅ ገብቶ እንትን ሲሆን ነው። ቴክኖሎጂ digitalization የሚባለው ለስራ አስፈላጊ ነው። Decentralized መሆን አለበት። ሁላችንም ለስራ በሚያስፈልገን ልክ መጠቀም አለብን። ለቁጥጥር ሲሆን ግን የሆነ ሰው እጅ የሆነ እንትን ላይ ብቻ ነው የሚሆነው። በአጠቃላይ ደግሞ humanocracy ን በተሳሳተ መንገድ ስናይ፣ በ humanocracy አማካኝነት ስኬት ለማሳካት የሚደረግ ጥረት፣ የሪፎርም ጥረትን እንደ chaos፣ እንደ ቀውስ፣ እንደ ዲዛይን ሳይሆን የሆነ ችግር የሚፈጥር ነገር አድርገን ስናይ በራሱ የራሱ ጥረት ይኖረዋል። እንደዚሁም በጥቂቱ መርካት፣ እርካታ፣ complacency እርካታ ነው የሚባለው። በጥቂቱ ተስፋው ጥቂት መሆን፣ ትንሽ አምጥቶ humanocracy ultimate እንትን የሚያመጣ ነገር ነው። በትንሹ ከረካን፣ ትንሽ ውጤት ሲያመጣ በትንሹ እንትን ካል we don't need to commit ourselves to የ humanocracy ን እንደ reform mechanism አድርገን። So ሰዎች፣ ተቋማት good enough bureaucracy የሚባለው፣ ለክፉ አይሰጥም፣ ጥሩ ነው፣ መልካም ነው የሚባለው፣ best enough ሳይሆን good enough ለሚባለው settle የማድረግ ፍላጎት ካለን፣ በዛ የምንረካ ከሆነ humanocracy ከባድም ሲሳካ ደግሞ ከፍተኛ ውጤት፣ የተለየ ውጤት የሚያመጣ መንገድ ስለሆነ ይሄ ልንተው እንችላለን ማለት ነው። So እነዚህ barrier ኦች ናቸው conscious ሆነን ማወቅ ያለብን ማለት ነው። So humanocracy የሚባለውን ቅድም በጥቂቱ እንዳየነው እንዴት ነው humanocracy ላይ የተመሰረተ ሲቪል ሰርቪስ ተቋም መገንባት የምንችለው ካል መጀመሪያ የምናደርገው የመጀመሪያው ነገር በጥቂቱ ነው የምንጀምረው። ከትንሽ team፣ ከትንሽ ቡድን፣ መንግስት መስሪያ ቤት ውስጥ ወይ እኛ ውስጥ ያለ ትንሿን department መርጠን ከዛች ነው እያሰፋን የምንሄደው። ሁለተኛው flat መዋቅር ነው። አላስፈላጊ የቁጥጥር ስርዓት፣ አላስፈላጊ የፈቃድ ስርዓት፣ አላስፈላጊ structure፣ አላስፈላጊ middle manager እንትን ማለት ነው። ሁለተኛው supervision ምናምን የሚባል በ mentorship መተካት ነው። እነዚህ ሁለቱ ነገር አጠቃላይ መዋቅሩን flatten ለማድረግ flat የሆነ መዋቅር እንዲቻል ነው። ሶስተኛው ውስጣዊ ገበያን መፍጠር የሚባለው ነገር ነው። ምን ማለት ነው? አንድ department፣ አንድ ቡድን በጀት የሚያገኘው በ hierarchy አይደለም። መምሪያ ከፍተኛ በጀት ያገኛል፣ ቡድን ዝቅተኛ በጀት ያገኛል አይደለም። ቡድኑ ከመምሪያው በላይ፣ ከዘርፍ በላይ ከፍተኛ ሀሳብ ካመጣ፣ ወርቅ proposal ካዘጋጀ ለዛ ሀሳብ ማስፈጸሚያ ነው በጀት፣ hierarchy አይደለም። ባመጣኸው ሀሳብ፣ ባፈለቅከው ሀሳብና በሰራኸው proposal ልክ ነው። እሱን ለማስፈጸም ነው በጀት የሚያስፈልገው። Hierarchical አይደለም በጀት አመዳደቡ፣ merit based የሆነ በጀት ነው። እዚሁ እያለ አሁንም internal market ሲፈጠር ማለት እንዲህ እንግዲህ ገበያ ኃላፊ ሰራው እቃውን፣ ተራ ሰራተኛ ሰራው doesn't matter፣ quality እስካለው ድረስ ይገዛል። Internal market እንደዛ ነው። በ actual በምታመጡት ውጤት እንጂ በእንትነት እና የአንድን መስሪያ ቤት ስራ አፈጻጸም፣ የአንድን ሰራተኛ ስራ አፈጻጸም ደግሞ የ citizens rating የሚባለው የዜጎች አለጋግ፣ የ public score card፣ ህዝቡ score card የሚሰጠውን እናሳትፈው ማለት ነው። ሌላው የአመራር ሚናን reinvent ማድረግ ይጠይቃል። አመራር ምንድን ነው? ለምንድን ነው የሚያስፈልገው? ምንድን ነው የሚሰራው የሚባለውን ነገር በመሰረቱ ገልብጦ ማየት ያስፈልጋል። ይህን ነገር ተግባራዊ ለማድረግ አመራር በተለምዶ commander ነው፣ አዛዥ ነው። በዚህ ጊዜ ግን አሰልጣኝ ነው። አመራር በተለምዶ expert ነው በዚህ በተለምዶ አስተሳሰብ። በ humanocracy ግን አዳማጭ ነው። በተለምዶ አስተሳሰብ አመራር ተቆጣጣሪ ነው። በ humanocracy ግን አመራር ማለት የመስሪያ ቤቱን ባህል የሚወስን፣ culture shape የሚያደርግ፣ ቅርጽ የሚያስይዝ ሰው ነው እንጂ ተቆጣጣሪ አይደለም። አመራር ማለት አንዱን ከፍ አንዱን ዝቅ የሚያደርግ ሰው ነው በተለምዶ አስተሳሰብ። በ humanocracy አስተሳሰብ ግን አመራር ማለት የአንድን ሰው እምቅ አቅም ከተቆለፈበት እንትን ሳጥን ከፍቶ potential ኡ እንዲወጣ፣ hidden potential ኡ እውን እንዲሆን የሚያደርግ ሰው ነው። ሌላው humanocracy ን ተግባራዊ ስናደርግ የምንለካበትን ቅድም እንዳየነው አለካካችን በመሰረቱ መቀየር አለብን። ለምሳሌ አንድ ሰው የፈጸመውን ስራ ብቻ ሳይሆን በ traditional እንትኑ የፈጸመውን ስራ task completion ነው፣ የፈጸማቸው ስራዎች ናቸው። ይሄ ግን በ value creation ነው በ humanocracy የምናየው። አንድ ሰው የሰራት ሰዓት ነው የምናየው በ traditional KPI ዩ። በ humanocracy ግን ምን ያክል trust earn አድርጓል ምን ነው የምናየው። የጠፋውን በጀት ነው የምናየው በ traditional KPI ዩ። በ humanocratic metric ግን ያመጣነው ለውጥ ነው የሚታየው። በ traditional KPI ዩ አሰራሮችን፣ የተበጁ አሰራሮች ምን ያክል ተከተልን፣ ምን ያክል አከበርን ነው። በ humanocratic metric ግን ያስጠበቅነው የሰው ልጅ ክብር። በአጠቃላይ humanocracy የሚባለው ነገር የሆነ ሀልዮት theory አይደለም። Humanocracy የሚባለው ነገር ሰዎች የሚፈልጉት፣ demand የሚያደርጉት፣ ተቋማት የሚፈልጉት፣ የሚያስፈልጋቸው ነገር ነው። Theory ስለሆነ ብቻ አይደለም። Theory ሊፈለግ ላይፈለግ ይችላል። አስፈላጊ ሊሆን ላይሆን ይችላል። የሰው ልጅ በዘመናት መካከል እኔ ነኝ ከሁሉ፣ ስርዓት የተበጀው ለኔ ነው፣ እኔ ስርዓት አገልጋይ ሳይሆን ስርዓት ለኔ ነው የተበጀው ብሎ ታግሏል። ስለሆነም ለሰው ልጅ ፍላጎት፣ ለሰው ልጅ ጥቅም፣ አጠቃላይ ሰው ልጅ የሚባለውን ነገር ቅድሚያ የሚሰጥ ስርዓት፣ ስነ ስርዓት፣ ስርዓት የሚባለው ነገር የሰው ልጅ የዘመናት ፍላጎት ነው። ዘመናት የታገለላቸው፣ ጊዜውን እንትኑን አምባገነኖችን ፈላጭ ቆራጮችን የታገለበት ፍላጎት ነው። የሰው ልጅን የሚያገለግሉ ስርዓቶች፣ ሂደቶች እንዲኖሩ የሰው ልጅ ታግሏል፣ ፈልጓል። አንዳንዴ ግን የሰው ልጅ የ system አገልጋይ ለሰው ልጅ፣ ሰው ልጅ አንድን ሂደት የሰው ልጅ እንዲያገለግል ተደርጎ ሳይሆን የሚበጀው ሰው ልጅ ለሂደቱ እንዲያገለግል ይደረጋል። ከሰው ልጅ ጋር አብረው የሚያድጉ የሚቀየሩ ተቋማት ሳይሆን ሰው ልጅ ከተቋማት ጋር አብሮ እንዲቀየር ይደረጋል። በዚህ ምክንያት ብዙ ዋጋ ተከፍሏል። ይህን ዋጋ የሚያስቀር በሰው ልጅና በፈጠራቸው ተቋማት፣ በሰው ልጅና ባበጃቸው አዳዲስ አሰራሮች መካከል